ከክርስቶስ ልደት በፊት ከ1000 ዓመታት በፊት አኩሪ አተር በቻይና እንደተገኘና ቻይናውያንም አዘውትረው ይመገቡት እንደነበር ታሪክ ይነግረናል። ከዛም በአንደኛው ክፍለ ዘመን ወደ ጃፓንና ሌሎች ደቡብ እስያ ሀገራት እየተለመደ የመጣ ሲሆን ዛሬ ላይ የዚህ ተክል ጥቅም በሰፊው ታውቆ በዓለም ገበያ ላይ እጅግ ተፈላጊ የእርሻ ውጤቶች አንዱ ለመሆን በቅቷል። በአኩሪ አተር ውስጥ ብዛት ያላቸው አሚኖ አሲዶች፣ ወደ 6 የሚደርሱ ቫይታሚኖች፣ ፕሮቲን፣ ዚንክ፣ ፎስፈረስ፣ ብረት፣ ማንጋዚን፣ መዳብ፣ ሶዲየም፣ ካልሲየም፣ ማግኒዚየም እና ፖታሲየም የመሳሰሉ ማዕድናት አጠቃሎ ይይዛል። ነገር ግን አኩሪ አተር ዋናው የሚታወቅባቸው ትሩፋቶች በዘይቱና ፕሮቲን ይዘቱ ነው። በተለይ ከአኩሪ አተር የሚወጣው የምግብ ዘይት ከሁሉም የምግብ ዘይቶች እጅግ ተፈላጊ ነው። በሀገራችን የመሠረታዊ ፍጆታ ሸቀጦች ከፍተኛ እጥረትና ዋጋ ሲከሰት ቆይቷል። ከእነርሱ መካከል የምግብ ዘይት አንዱ ነው። የሀገራችን ዓመታዊ የምግብ ዘይት ፍላጎት 900 ሚሊዮን ይደርሳል። ነገር ግን በአገር ውስጥ የሚመረተው ከ2 ሚሊዮን ቶን አይበልጥም። የሚታየው የፍላጎትና የአቅርቦት መጠን አለመመጣጠን የዘይት ዋጋ እንዲንር ምክንያት ሆኗል። በየዓመቱ ወደ 600 ሚሊዮን የአሜሪካን ዶላር ለምግብ ዘይት ግዢ ይወጣል። ታዲያ ይህ የፍላጎትና የአቅርቦት መራራቅ ለማጥበብ እና የውጭ ምንዛሬን ለማዳን በአገር ውስጥ አኩሪ አተር ምርታማነት ማሳደግ የተሻለ አማራጭ እንደሆነ በቅርቡ የአዲስ አበባ ንግድ ምክር ቤት ያስጠናው ጥናት ጠቁሟል። ጥናቱ በአገር ውስጥ የሚመረቱ የምግብ ዘይት ምንጭ የሆኑትን እንደ ሱፍ፣ ኑግ፣ ሰሊጥ ያሉትን ምርቶች ያላቸው ድርሻ የዳሰሰና እያደገ ከሚሄደው የምግብ ዘይት ፍላጎት ለማቀራረብ አለመቻሉን አመላክቷል። በየጊዜው የሚከሰተው የምግብ ዘይት እጥረትን ለመከላከልና ለተጣራና ድፍድፍ የፓልም ዘይቶች የሚወጣውን የውጭ ምንዛሬ ለመቀነስ እንዲቻል መንግሥት ፊቱን ወደ አኩሪ አተር እንዲያዞር ይኸው ጥናት ጠይቋል። አብዛኛው የሀገራችን መሬት ለአኩሪ አተር ለማምረት ምቹ በሆነበት ሁኔታ ለምን በሰፊው ለአገር ውስጥ ተመርቶ ከውጭ የሚገቡትን ዘይቶች መተካት አልፎ ኤክስፖርት ማድረግ ያልተቻለበት ትልቁ ምክንያት የፖሊሲ ችግር እንደሆነ የቀረበው ጥናት አመላክቷል።
የ export market ኣችንን ስናየው የ oil export market አሁን ባለው environment እነዚህ normal የሚባሉ oil type high value ሳይሆን normal የሆኑ እንደ soybean፣ እንደ sunflower፣ እንደ palm oil የሆነ ኤክስፖርት እያደረግን አይደለም። ኤክስፖርትም ልናደርግ ምናልባት ኤክስፖርት እንኳን ቢሆን የ soybean oil ነው የሚሆነው። ምክንያቱም ሀገራዊ ምርት ያለው soybean ነው። Sunflower ምርቱ የለም፣ ቅድም እንዳየነው። የ palm ም ምርቱ ሀገር ውስጥ የሚመረት አይደለም። Export perspective ያለው soybean ነው። ግን soybean currently export እየተደረገ አይደለም። ያሉት እነዚህ high end የሚባሉት ወይም high value oil የሚባሉት black cumin፣ አቮካዶ እነዚህ ናቸው አሁን currently export የሚደረጉት። ለምንድን ነው ኤክስፖርት ማድረግ ያልቻልነው? Currently ያለው data soybean export እየተደረገ አይደለም። ለምንድን ነው የማይደረገው የሚለውን data ስናየው pricing reason ነው። ምክንያቱም ከፍተኛ የሆነ protection ስላለው market ኡ መንግስት ያለቀለት refined የሆነ ዘይትን ከ45% በላይ tax ስለሚጭንበት ያ ደግሞ domestic market ላይ ያለውን price ከፍተኛ እንዲሆን ስላደረገው አምራቾች incentive የላቸውም ኤክስፖርት ለማድረግ። እዚህ ጋር እንደምታዩት June 2020 ላይ በኢትዮጵያ ውስጥ አንድ ቶን ዘይት 1877 ዶላር ነው የሚሸጠው፣ convert ተደርጎ ነው። ውጭ ሀገር ግን ስንሄደው ወይም external market ስንሄድ 685 ዶላር ነው። ስለዚህ 1877 የሚሸጠውን ወደ ውጭ ወደ 685 ዶላር የሚሸጥበት ምንም አይነት economic reason የለውም። ስለዚህ protection እስካለ ድረስ export ኡ competitive currently ባለው ሁኔታ competitive ሊሆን አይችልም። ስለዚህ pricing reason ነው ኤክስፖርት እንዳይኖር ያደረገው ማለት ነው። እንትኑ እንዳለ ሆነ potential ኡ አለው ኤክስፖርቱ ኋላ እናየዋለን። ነገር ግን አሁን ያሉት የ policy issue ዎቹ ግን competitive እንዳይሆን ወይም ደግሞ economic incentive እንዳይኖር አድርጎታል።
ከባለፉት 5 ዓመታት ወዲህ በአገር ውስጥ ገበያ ላይ የአኩሪ አተር ፍላጎት በከፍተኛ ደረጃ እያደገ መጥቷል። በተመሳሳይ የአኩሪ አተር አምራች ገበሬዎች ቁጥር ከ130 ሺህ ወደ 177 ሺህ ያደገ ሲሆን በሄክታር እስከ 25 ኩንታል ድረስ ምርታማነት ጨምሯል። ይህ የሚያሳየው በሚቀጥሉት 5ና 10 ዓመታት ግን ኤክስፖርት ለማድረግ ከቅባት እህሎች አኩሪ አተር የበለጠ ዕድል እንዳለው ተገልጿል። ምክንያቱ ምንድን ነው ሲባል አኩሪ አተር በአገር ውስጥ ማምረትና በከፍተኛ ደረጃ ማስፋፋትና ምርታማነቱን በአጭር ጊዜ መጨመር የሚቻል በመሆኑ ነው። ለዚህም በሰፋፊ እርሻዎች መጀመር፣ የ45% ታሪፍ ሙሉ በሙሉ ቢነሳና ገበያው ከመንግሥት ቁጥጥር ነፃ ሆኖ በገበያ እንዲወሰን ማድረግና የአገር ውስጥ አምራቾችን በቴክኖሎጂ ታግዘው ተወዳዳሪ ማድረግ ያስፈልጋል። ስለዚህ አኩሪ አተር ዘርፈ ብዙ ምርት ተወዳዳሪ እንዲሆን መንግሥት ፈጣን የፖሊሲ ክለሳ ማድረግ እንዳለበት የጥናቱ ምክረ ሐሳብ ይጠቁማል። በውይይቱ ላይ የአኩሪ አተር በስፋት እንዳይመረት ከፖሊሲና የፋይናንስ ችግሮች በተጨማሪ ህብረተሰቡ ስለ አኩሪ አተር ጥቅም በቂ መረጃ አለማግኘቱ እንደሆነ ከተሳታፊዎች ተነስቷል። ሸማቹ በቂ ግንዛቤ እንዲያገኝና ከአኩሪ አተር የሚመረተውን የምግብ ዘይት እንዲጠቀም ማስተዋወቅ እንደሚገባ፣ የአኩሪ አተርን የአገር ውስጥ ፍላጎት እስኪሸፍን ድረስ ለውጭ ገበያ ክልከላ እንዲደረግ የሚሉና ሌሎች አስተያየቶች ተነስተው ነበር።
አሁን ዋናው ችግሩ የ supply chain ኑ ነው። አጥኚውም አንስተዋል እዚህ ላይ። Supply chain የሚመረተው የሚፈለገው 455 ሺህ ቶን አካባቢ ነው። Supply ው 96 ሺህ ቶን ነው እንደ ጥናቱ መሰረት ማለት ነው ባልሳሳት። ይሄን እንዴት ነው የምናቀራርበው ነው። ሁልጊዜ crude oil import አድርገን እንችላለን ወይ? ስለዚህ ይሄ ነገር የገበያውን የ processing ኡን ብቻ ሳይሆን ወደ ግብርና መሄድ አለበት ማለት ነው። እንዴት ነው productivity ውን የምናሳድገው? Soybean ካሉት oil crop ኦች በሙሉ በጣም productive ነው፣ አንድ ቁጥር ነው። ሌላው 10 ቤት ውስጥ ነው የሚመረቱት። እሱ ግን እስከ 25 ጥሩ ከሆነ በላይ መሄድ ይችላል። ጥናቱም እንደዚህ ነው የሚያሳየው፣ 23 ከ25። ስለዚህ በጣም በአጭር የሚደርስ ነው፣ አንስተዋል ቅድም። ስለዚህ ይሄን ለማጥናት ይሄን ለመጨመር ምን ማድረግ አለብን? Consumption ኑንም እኒህ የ soybean consumption ኢትዮጵያ ውስጥ consumption preference የሚሉት ማለት ነው። እኔ አሁን የ soybean ዘይትና የኑግ የተልባ ወይም የሌላ ካለ እሱን ነው የምመርጠው። ስለዚህ እዛ ላይ ምን ተሰራ? Consumption ኑ ላይ ሰው በደንብ consumption ኑን soybean ጥሩ ዘይት ይሆናል ብሎ እንዲያስብ አሁን ሰው እኩል ይመርጣል። እሱ እዚህ ላይ Chamber of Commerce ስራ መስራትም አይችልም። የ promotion ስራ ሌላ አካልም መስራት አይችልም። ምናልባት የ food pharmaceuticals ሌላ ኢንስቲትዩትም ይሄን ስራ መስራት ይችላል። ብዙ ብዙ ሰው መስራት ይችላል። ህዝቡ soybean ን እንደ ኑግን እንዲቀይር አድርጎ አያስብም ሰው። ለምን ኑግ 10 ቤት ነው production ኑ 12 13 ነው። እሱ ግን 25 ነው። Double advantage አለው ማለት ነው። Soybean ብናመርት ዘይት ብናደርግ ብዙ advantage እናገኛለን ማለት ነው። ስለዚህ ይሄን በ recommendation ውስጥ ቢገባ የሚል ነገር ነው።
እኔ የማይገባኝ ነገር አቅርቦቱ ትንሽ ሆኖ ኢትዮጵያ ውስጥ አሁን የዘይት ፋብሪካዎችም እየመጡ ነው። Soybean የሚያስፈልጋቸው እንደ አልሚ ምግቦችን ደግሞ የሚያመርቱ ፋብሪካዎች አሉ። እጥረት አለባቸው። ያ ማለት ምንድን ነው? ኤክስፖርትም እናደርጋለን፣ እጥረት አለ። እንደገና ለሀገር ውስጥ ፍጆታ ራሱ ሳይበቃን ኤክስፖርት እናደርጋለን። ኤክስፖርት ደግሞ ቅድም አቶ ታደሰም ብሎታል፣ በአነስተኛ ዋጋ በገዙበት ዋጋ አይደለም፣ በኪሳራ ነው እየሸጡ ያሉት። ለምንድን ነው purpose ኡ? ዋናው ውጭ ከሸጡ በኋላ ሌላ እቃዎች ለማምጣት ነው የሚደረገው። ይሄም control mechanism ኡ በጣም loose የሆነ control እንዳለ ነው የሚያሳየን። እና ምናልባት እኔ እንደሚታየኝ ምናልባት የ soybean እኛ ሳንጠቀም ለምንድን ነው ኤክስፖርት የምናደርገው? Ban ስ ለምን አይደረግም ኤክስፖርት? ለምሳሌ staple food እንደ ጤፍ አይነት ነገር ban ተደርጓል። ለምን? Staple food ነው፣ ያስፈልገናል በብዛት። ስለዚህ ኤክስፖርት የምናደርገው የለም፣ አገር ውስጥ ፍጆታ ራሱ የለንም እየተባለ ነው። ስለዚህ soybean ም ኤክስፖርት እንዳይደረግ እና አገር ውስጥ እንዲመረት ብቻ አንደኛ እሱ ነው። ሁለተኛው
በኢትዮጵያ በዓመት እስከ 145 ቶን የሚሰበሰብ ሲሆን 70% የሚሆነው የሚመረተው ከአነስተኛ ገበሬዎች ማሳ ነው። ወደ አገራችን የገባው በ1950ዎቹ እንደነበር የሚነገርለት አኩሪ አተር እንደ አሜሪካ፣ ብራዚልና አርጀንቲና፣ በቱርክ፣ በግብፅ በመሳሰሉት አገራት በስፋት ይመረታል። በኢትዮጵያ በዓመት እስከ 145 ሺህ ቶን የሚሰበሰብ ሲሆን 70% የሚሆነው የሚመረተው ከአነስተኛ ገበሬዎች ነው። አነስተኛ ማሳ ካላቸው ገበሬዎች ነው። እንደ አሜሪካ፣ ብራዚልና አርጀንቲና፣ ቱርክ፣ ግብፅ የመሳሰሉት ሀገራት በስፋት ያመርቱታል። በዓመት በዓለም ገበያ 145 ቢሊዮን የአሜሪካን ዶላር ግብይት ይፈጸማል። የዚህ ባለብዙ ትሩፋት ተክል ውድነት በምግብነቱ ብቻ ሳይሆን በእንስሳት ውጤቶችም ዋጋ ሰማይ እንዲነካ አስተዋጽኦ አድርጓል።
አኩሪ አተር ለእንስሳት እርባታው በተለይም ደግሞ ለዶሮ እርባታው የደም ስር ነው ብል ማጋነን አይሆንም።
አሁን በአሁኑ ወቅት በጣም በከፍተኛ ደረጃ እየተጎዳን ያለነው በአኩሪ አተር እጥረት የተነሳ ነው። ከአንድ አመት በፊት አካባቢ የአኩሪ አተር ፋጉሎ 1600 ብር አካባቢ ነበር እንገዛ የነበረው ለመኖ። አሁን ላይ ከ4500 እስከ 5000 ብር ነው እየገዛን ያለ ነው የአኩሪ አተር ፋጉሎ ማለት ነው። ነገር ግን ጥሬው አኩሪ አተር process ዘይት ያልወጣለት አኩሪ አተር ከዛ በታች ምናልባትም 3000 3500 ብር አካባቢ ነው current ያለውን ዋጋ update ባልሆንም ማለት ነው። እና ከጥሬው አኩሪ አተር በላይ ፋጉሎን በውድ ነው እየገዛን ያለ ነው። እንደተባለው የሚገኘው 14 15 ሊትር ዘይት አካባቢ ነው። ግን እሱንም extract ተደርጎ እሱም ከወጣ በኋላ ፋጉሎ በጣም በውድ ነው እየተሸጠ ያለው። እና ይሄ የእኛን የ processed የሆነ የዶሮ መኖን like 1500 ብር ይሸጥ የነበረውን አሁን ላይ እስከ 3000 ብር ደርሷል ማለት ነው። ዋነኛ የዋጋውን እዚህ ላይ ለዋጋው መጨመር ዋነኛው ምክንያት የአኩሪ አተር ፋጉሎ ነው። በቆሎም ጨምሯል፣ የስንዴ ፍሩሽካም ጨምሯል። ነገር ግን በከፍተኛ ደረጃ የጨመረው የዋጋውን እንትን የሶያቢን ፋጉሎ ነው እና በዚህ የተነሳ እንቁላል ተወዷል፣ የዶሮ ስጋ ተወዷል። ከሱ በላይ ግን አነስተኛና መካከለኛ የዶሮ farm ኦቻችን completely እየተዘጉ ነው ያሉት። ምክንያቱም በ100,000 ብር የሚሰራ ሰውዬ ዛሬ የመኖ cost ኡ ብቻ ከ100,000 ብር በላይ እየሆነ ነው። 1000 ዶሮ ለማሳደግ በጣም ብዙ ብር ነው የሚጠይቀው ለመኖ ብቻ፣ ሌሎች ወጪዎችን ሳንጨምር ማለት ነው።
አንዳንዱ ነገር ለሰሚም ግራ ነው። አሁን ጥሬው soybean ዋጋው ዝቅተኛ፣ ዘይቱ ከወጣለት በኋላ ፋጉሎ ውድ ዋጋ ሆነ ማለት ምንም የማይም ጨዋታ ነው። ምን አይነት ስራ እንደሚሰራ በመንግስት ደረጃ የሚታሰብበት የሚገባ ነው። ሆን ተብሎ የሚጠቃ ክፍል እንዳለ ነው። ወይንም ነጋዴው በጣም የተለየ አካሄድ እየሄደ የሚያሳይ ጉዳይ ነው። እኛ ሀገራችን እንግዲህ ግብርና መር ይባላል። ይሄ ግብርና መር ምርቶች ስለሚመረቱ focus ኣችን አንዳንዴ ዶላር ላይ ነው focus የምናደርግ። That's why ከኛ ሀገር ባነሰ ዋጋ ውጭ ሸጠን ዶላሩን ይዘን እንድንመጣ የተፈለገበት ምክንያት የዶላር ችግር ስላለብንም ይመስላል። ግን consumption rate ኣችንን ከፍ አድርገን መርካት ሳንችል አሁን ዘይት ስለ ዘይት ማውራት ቆሟል። ማን ሊበላ እንደሚችልም አይታወቅም። እንግዲህ ከ tax exempt ተደርጎ የሚመጣውን ውጤት ያ ደግሞ ሲባል እየተዛዘልን ነው የምንሄደው። እኛ ያለብን ችግር አትችልም ለሚችል ይሰጥ የሚባል ነገር የለም። እኔ እሱን አዝዬ እሱ ሌላውን አዝሎ በዚያ መልክ ስለሆነ አሁን እቺ tax exempt ስትባል ስጋት አለች። ምክንያቱም ከውጭ import የሚደረግ ከሆነ እዚህ ሀገር ውስጥ ያለ አምራች ዜሮ መግባቱ ነው። Tolerate ማድረግ አይችልም።
ሰፋፊ መሬቶችን ለመስጠት በእኛ በኩል የሚያስፈልገውን ነገር እናደርጋለን ብሎ ነበር ግብርና ሚኒስቴር እና አሁን ያም ነገር እየተተገበረ አይመስለኝም። ምናልባት የረዥም ጊዜ እቅድ ይዘው ሊሆን ይችላል። ስለዚህ ይሄ ነገር ተግባራዊ ቢሆን ምናልባት ይሄ እጥረቱንም ሊቀንስ ይችላል የሚል ሀሳብ ለማቅረብ ነው። አመሰግናለሁ።
በዓለም ገበያ ላይ ሁሌም ተፈላጊነቱ እያደገ የሚሄደው የአኩሪ አተር ገበያ በዘርፉ ባለ ሀብቶች ለሰፋፊ እርሻዎች ኢንቨስትመንት ጭምር ለመሰማራት የሚያስችል የአገር ውስጥና የውጭ ገበያ ፍላጎት እንዳለ የጥናቱ ግኝት ይመክራል። ነገር ግን ይህ እውን እንዲሆን መንግሥት በአኩሪ አተር የእሴት ሰንሰለትና ገበያ ላይ ያለውን የመንግሥት ቁጥጥር እንዲያነሳ፣ ዘርፉ ነጻ ተወዳዳሪ እንዲሆን በሚያሳስበው ምክረ ሀሳብ ዝግጅታችንን እናበቃለን።
ሌላው ደግሞ የፖሊሲ የሆኑ ተግዳሮቶች አሉ። ለምሳሌ Ministry of Trade ንግድና ኢንዱስትሪ የተለያዩ policy intervention ኖች አሉት። ከነዚህ ዋነኛው supply chain ኑ ወይም processor ኦች ግብይት የሚያደርጉበትን ቦታ በመወሰኑ ከ ECX ብቻ ነው ማግኘት ያለባቸው የሚለው ሕግ ትንሽ አሳሪ በመሆኑ እንደ ፍላጎታቸው የተለያየ supply chain እንዳያደርጉ፣ ለምሳሌ ቀጥታ ከገበሬው የሚገዙበትን መንገድ በሕግ ስላሰረው ያ ነገር ቢስተካከልላቸው ለውጥ ያመጣል።